ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን የደም ቧንቧን በመዝጋት ከፍተኛ የጤና ችግርን የሚፈጥረውን መጥፎ ኮሌስትሮልን ለማከም የሚረዳ ቪዲዮ ይዘን ቀርበናል። ተከታተሉን። ዘመናዊ የአኗኗር ዘይቤን ማለትም ሕይወትን ቀለል አድርገን እንድንኖር የሚረዱ የቴክኖሎጂ ውጤቶችን በመጠቀም አንድ ሰው ከተቀመጠበት ሳይነሳ ብዙ ነገሮችን በአጭር ጊዜ ማከናወን እንዲችል ማድረጉ ጥሩ ጎን ቢኖረውም፣ አሁን አሁን በዚህ የአኗኗር ዘይቤያችን ሳቢያ ለድምፅ አልባ ገዳይ በሽታዎች የመጋለጥ እድልን ከፍ እያደረገው ይገኛል። ከነዚህም silence killer ወይም ምልክታቸውን በቶሎ የማያሳዩ ህመሞች ውስጥ አንዱ ኮሌስትሮል ነው። ኮሌስትሮል በደም ውስጥ የሚገኝ ቅባት ወይም ስብ ንጥረ ነገር ነው። ኮሌስትሮል ሲባል አብዛኛው ሰው አእምሮ ውስጥ የሚመጣው መጥፎ ነገርና ጤናን የሚያውክ ብቻ መሆኑ ነው። ነገር ግን ያለ ኮሌስትሮል ህይወት የለም። ይህም ማለት በእንግሊዝኛው አጠራር high density lipoprotein ወይም ጥሩ የሚባለው ኮሌስትሮል ሆርሞኖችንና ምግብን ለመፍጨት የሚጠቅሙ ንጥረ ነገሮችን ለመስራት የሚያገለግል ሲሆን፣ ጎጂ ኮሌስትሮል በእንግሊዝኛው አጠራሩ low density lipoprotein ወይም bad cholesterol የሚባለው በደም ቧንቧ ግድግዳ ላይ ተሰግስጎ የደም ቧንቧን የሚያጠብ፣ ለስትሮክ፣ ለልብ ድካምና gangrene እንድንጋለጥ የሚያደርግ ነው። በአንድ በኩል ለጤና በጣም ጠቃሚ፣ በሌላ በኩል ደግሞ መጠኑና አይነቱ ሲለወጥ ለጤና ጎጂ የሆነውን ኮሌስትሮል በቤት ውስጥ ለማከም የሚረዱ መላዎች። የመጀመሪያው አብሽ ነው። በሚነራሎችና በቫይታሚኖች የበለጸገው አብሽ ከምግብ የሚመጣውን ጎጂ ኮሌስትሮል በማስወገድ የኮሌስትሮልን መጠን ያስተካክላል። በየቀኑ አብሽን መጠቀም በልብ ድካም የመጋለጥ እድልን በ25% ይቀንሳል። አንድ የሾርባ ማንኪያ የአብሽ ፍሬን በአንድ ብርጭቆ ውሃ ዘፍዝፎ ማሳደርና ጠዋት አጥልሎ ለጣዕም ማር ጨምሮ መጠጣት ወይም የአብሽ ዱቄትን በጁስ መልክ አዘጋጅቶ መጠቀም ይቻላል። ሁለተኛው የብርቱካን ጭማቂ ነው። በቫይታሚን ሲ የበለጸገውን የብርቱካን ጭማቂ በየቀኑ መጠቀም የኮሌስትሮልን መጠን በ11% ይቀንሳል። መጥፎ የሆነውን ኮሌስትሮል ለመቀነስና ጥሩውን ኮሌስትሮል ለመጨመር በቀን 2 ብርጭቆ የብርቱካን ጭማቂ መጠጣት ይመከራል። ሶስተኛው እርድ ነው። በደም ቧንቧ ላይ ተጋግሮ የሚገኘውን ጎጂ ኮሌስትሮል በማስወገድ የተመጣጠነ ኮሌስትሮል እንዲኖር ያደርጋል። ስለዚህ በቀላሉ ጥቅሙን ለማግኘት በየቀኑ በምንመገባቸው ምግቦች ውስጥ እየጨመሩ መመገብ መልካም ነው። አራተኛው ማር ነው። በ antioxidant ባህሪው ኮሌስትሮልን ለማከም የሚረዳውን ማር በሁለት መንገድ መጠቀም እንችላለን። አንደኛው አንድ ብርጭቆ ውሃ ውስጥ ግማሽ የሻይ ማንኪያ apple አቼቶና አንድ የሻይ ማንኪያ ማር ቀላቅሎ መጠጣት። አንድ የሻይ ማንኪያ ቀረፋን አንድ ብርጭቆ የፈላ ውሃ ውስጥ ለ30 ደቂቃ ማቆየትና አጥልሎ ማር መጨመርና ጠዋት ጠዋት መጠጣትም ሌላኛው አማራጭ ነው። አጃ፣ አሳ፣ የ apple አቼቶ፣ spinach ና apple ን በምግብ ስርዓታችን ውስጥ በማካተት ኮሌስትሮልን መቆጣጠር ይቻላል። የኮሌስትሮል መብዛትና ማነስ እንደ ግለሰቡ የጤና ሁኔታና እድሜ ስለሚለያይ ይሄ ነው ተብሎ የሚነገር የምዘና ቁጥር የለም። በጎጂ ኮሌስትሮል ምክንያት የደም ቧንቧ መጥበብ የሚጀምረው ገና በአስራዎቹ የእድሜ ክልል ቢሆንም እንደ ጤና ችግር ሆኖ ብዙ ምልክቶችን ማለትም የአይን እይታ መቀነስ፣ ለመናገር መቸገር፣ የድካም ስሜት መሰማት፣ በተጨማሪ ህመሙ ልብን የሚያጠቃ ከመሆኑ ጋር ተያይዞ የደረት ውጋት፣ ለመተንፈስ መቸገር፣ ፈጣን ወይም ያልተለመደ የልብ ምት፣ የመጨነቅ ስሜት፣ ማቅለሽለሽ፣ ማስመለስ፣ በእጅ በጀርባና በሆድ አካባቢ ምቾት አለመሰማትና የሰውነት መቀዝቀዝ የሚያሳየው እድሜያቸው ከ50 ዓመት በላይ ባሉ ሰዎች ላይ ነው። ይህን ችግር ስር ሳይሰድ ለመቆጣጠር ክብደትን ማስተካከል፣ ቅቤ ወይም የረጋ ዘይትን መጠቀም ማቆም፣ አመጋገብን ማስተካከልና የአካል ብቃት እንቅስቃሴዎችን ማድረግ መልካም ነው። የአካል ብቃት እንቅስቃሴ ማድረግ ኮሌስትሮልን ከመቆጣጠር ባሻገር ሰውነታችን ኦክስጅንን በጥሩ ሁኔታ እንዲጠቀም ይረዳዋል። ክብደትንና ደም ግፊትን ለመቆጣጠር እንዲሁም ሰውነታችን ደስታ እንዲሰማው በማድረግ አእምሯችንና ጉልበታችን ለስራ ብቁ እንዲሆኑም ይረዳል። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።